ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ አዶኒ ቴክኖሎጂ ሰዎች፣ ዛሬም እንደተለመደው ለእናንተ ምርጥ application ይዤላችሁ መጥቻለሁ ማለት ነው። የ application ኑ ስምም Gboard ይሰኛል። ይሄ application ምንድን ነው ጥቅሙ ካላችሁኝ፣ የፈለጋችሁትን ቋንቋ ወደ ፈለጋችሁት ቋንቋ የመቀያየሪያ keyboard ነው። የስልካችሁ keyboard ሆኖ የፈለጋችሁትን አሁን ከፈረንጅ ጋር ሆነ ከፈለጋችሁት ነገር ጋር በምታወሩበት ጊዜ እንግሊዘኛ አላቅምና text አልመልስም የሚባል ነገር ቀረ ማለት ነው። ይሄ application ካላችሁ በአማርኛ ትጽፉለታላችሁ። እሱ ወደ ፈለጋችሁት ወደ አረበኛ፣ ወደ እንግሊዘኛ፣ ወደ ሩሲያ፣ ወደ ፈለጋችሁት ይቀይርላችኋል ማለት ነው። ቀጥታ ወደ application ኑ መተግበሪያ ከመግባታችን በፊት የአዶኒ ቴክኖሎጂ YouTube channel ን like፣ share፣ subscribe ማድረጋችሁ እንዳትረሱ፣ እንዲሁም አዳዲስ ቪዲዮ ስንለቅም notification እንዲደርሳችሁ የደወል ምልክቷን ይጫኑ። ቀጥታ ወደ application ኑ ሳልፍ application ኑ free application ነው። ከ Play Store ላይ ታገኙታላችሁ ማለት ነው። እንደምታዩትም 1 ቢሊየን ሰው download አድርጎታል ይሄንን application። እንዲሁም 4.5 review፣ 684 ሺህ የሚሆኑ ሰዎች 4.5 review ሰጥተውታል። ቀጥታ ወደ application ኑም ስንገባ application ኑ በዚህ መልኩ ይከፍትልናል ማለት ነው። ከዛ በኋላ select input method የሚለውን እንነካዋለን። ስንነካውም አሁን ማድረግ የሚጠበቅብን Gboard ወደሚለው መተግበሪያ መቀየር ነው። ከቀየርነውም በኋላ done እንለዋለን። ከዛ በኋላ ወደ እንደዚህ አይነት setting ይወስደናል ማለት ነው። ቀጥታ መጀመሪያ ላይ ያለችውን language የምትላለች እሷን ትነኩና ከዛ በኋላ add keyboard የሚል አለ ከታች፣ እሱን ትነካላችሁ። ከዛ በኋላ የፈለጋችሁትን ቋንቋ፣ እኔ አሁን አማርኛ ስለሆነ የምጠቀመው አማርኛና እንግሊዘኛ እንዲሆን አደርገዋለሁ። Amharic እመርጥለታለሁ። ከዛ በኋላ እንትን ካልኩ በኋላ ምን አደርገዋለሁ? Done እለዋለሁ ማለት ነው። ቀጥታ done እለዋለሁ። Done ካልኩት በኋላ ቀጥታ እወጣና ወደ ፈለኩት መተግበሪያ እገባለሁ። እኔ ለእናንተ ለማሳየት ቴሌግራም መርጫለሁ። የፈለጋችሁትን text መጻፊያ ትከፍቱና ከዛ text መጻፊያ ላይ ከገባችሁ በኋላ ምንድነው አሁን ወደ አማርኛ፣ እንግሊዘኛ ነው እና ያለው keyboard ኡ፣ ወደ አማርኛ ለመቀየር ከ space ዋ አጠገብ አለች የዓለም ካርታ ምልክት። እሷን ስነኳት ወደ ፈለጋችሁት ወደ አማርኛ ወደ ፈለጋችሁት ይቀየራል ማለት ነው። አሁን ምንድነው የምናደርገው? እዛው keyboard ኡ ላይ ሶስት ነጥብ አለች። ቴሌግራም ላይ ያለችውን ሶስት ነጥብ ሳይሆን keyboard ኡ ላይ ያለችውን ሶስት ነጥብ እንነካታለን። ከዛ በኋላ okay እንለዋለን። ከዛ በኋላ translate የሚል አለ ከታች። ከታች ሆኖ መሀለኛው translate የሚለውን እንነካለን። ከዛ okay እንለዋለን። ቀጥታ okay እንዳልነው እንደምታዩት እንትን መቀየሪያ translate ማድረጊያ መርጦልናል፣ አምጥቶልናል። ከዛ detect language የሚለውን ከአማርኛ ወደ እንግሊዘኛ ከሆነ የምፈልጉት፣ አሁን ከአማርኛ ወደ እንግሊዘኛ ላሳያችሁ። እንደምታዩት አማርኛ አድርጌዋለሁ። ይሄንኛውንም እንግሊዘኛ አድርጌዋለሁ። አሁን የሆነ ነገር ትጽፋላችሁ። ለምሳሌ እኔ አሁን ንብ ብዬ ልጻፍና ንብ ብዬ ጽፋለሁ። ንብ ብዬ ከጻፍኩኝም በኋላ እንደምታዩት ከላይ እሱ bee አድርጎታል ማለት ነው። ንብን bee እንደፈለጋችሁ። አሁን ለምሳሌ ሌላም ልጨምርላችሁ። አሁን ለምሳሌ መጽሐፍ ብዬ ብጽፍ እንደምታዩት መጽሐፍ የሚለውን ወደ book ወደሚለው ቀይሮልናል። አሁንም ሌላ አንድ ልጨምራችሁና ወደ ሌላኛው application አልፋለሁ ማለት ነው። ለምሳሌ አሁን ምግብ ብዬ ልጻፍ። እንደምታዩት ምግብ ብዬ የጻፍኩትንም ወደ food ቀይሮታል። እናንተ የፈለጋችሁትን ብቻ በመጻፍ እሱ ወደ እንግሊዘኛ የሚቀይረውን ወደ እንግሊዘኛ ይቀይርላችኋል ማለት ነው። ከቀየራላችሁ በኋላ send ብትሉት፣ እንደምታዩት send ካላችሁትም ወደ ፈለጋችሁት ሰው እናንተ በአማርኛ application ኑ በእንግሊዘኛ እየቀየረ ይልክላችኋል። እንግሊዘኛ ብቻ አይደለም፣ በጣም ብዙ በጣም ብዙ ብዙ አሉ። ሩሲያዊ፣ አረበኛ ምናምን በጣም ብዙ። ይሄ ሁሉ የምታዩት ቋንቋዎች ናቸው ማለት ነው። እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። አሁን ደግሞ ሌላ አንድ application ልጨምራችሁ። የ application ኑ ስም Translate ይባላል። ይሄንኛው ምንድነው ጥቅሙ ካላችሁኝ፣ እንደዚህ keyboard ሳይሆን እዚህ application ላይ ገብታችሁ የፈለጋችሁትን በጣም ብዙ ጽሁፍ ይሆናል። ብዙ ጽሁፍ እንግሊዘኛ ወደ አማርኛ ይቀይርላችኋል ማለት ነው። ቀጥታ ምንድነው የምታደርጉት? አሁን እዚህ ጋር መጀመሪያ ላይ ያለች your primary language የሚለው English፣ ከታች ደግሞ your Language that you translate መቀየር፣ ወደ ምን ቋንቋ ነው መቀየር የምትፈልጉት ይላችኋል። የታችኛውን ከእንግሊዝኛ ወደ አማርኛ ስለሆነ የፈለግኩት እኔ የታችኛውን እነካውና Amharic የሚል መጀመሪያ ላይ ያለላችሁ መጀመሪያ አካባቢ Amharic የሚል አለ። Amharic የሚለውን እመርጣለሁ። ከዛ በኋላ finished እለዋለሁ ማለት ነው። Sorry፣ Amharic የሚለውን መጀመሪያ እንመርጣለን። ከዛ finished እንለዋለን። Finished ካልነው በኋላም እንደዚህ ያስገባናል። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር tap to enter text የሚል አለ። እሱን እንነካና የፈለግነውን ያመጣነውን ነገር እዚህ ጋር እንጽፋለን፣ ወይም ደግሞ ኮፒ አድርገን ከሆነ paste እናደርገዋለን። ከዛ በኋላ እዚች ጋር tap to translate የሚለውን እንነካታለን። ከዛ በኋላ ምንድን ነው የሚያደርግልን? እሱ ወደ ፈለግነው ይቀይርልናል ማለት ነው። እንደምታዩት ይሄንን እንግሊዘኛ ማለት ነው። ይሄንን እንግሊዘኛ፣ ይሄን paste ያደረኩትን እንግሊዘኛ በዚህኛው ገልብጦ ወደ አማርኛ እንደምታዩት ቀይሮለታል ማለት ነው። እንግዲህ ውድ ተመልካቾቼ የዛሬው ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጋችሁ እንዳትረሱ። እንዲሁም አዳዲስ ቪዲዮ ስንለቅ notification እንዲደርሳችሁ የደውል ምልክቷን ይጫኑ። እንዲሁም እንዲህ አይነት አሪፍ አሪፍ application ኖች የምትፈልጉ ከሆነ በ comment ንገሩኝ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ።